አሁን ሁኔታዎች ያሉበት ደረጃ ወዴት ሊያመሩ ይችላሉ? በቀጣይስ የሚኖር መሰረታዊ አቅጣጫ ምን ሊሆን ይችላል? በዚህ ረገድ ከእናንተ ማህበረሰብ፣ ከእናንተ ስብስብ ደግሞ ምን ሊጠበቅ ይችላል? ምን ማድረግ እንችላለን? በሚሉት ጉዳዮች ላይ የተወሰኑ ሀሳቦችን ለማንሳት ነው። እንግዲህ የተፈጠረው በመነሻው የፖለቲካ ልዩነት፣ የሀሳብ ልዩነት፣ የአካሄድ ልዩነት፣ የጥቅምና ጥቅምን መሰረት አድርጎ፣ የጥቅም ልዩነቶችን መሰረት አድርጎ አብሮ መኖር ያለመቻል፣ ተወያይቶ ተቻችሎ በልዩነቶች ውስጥ ተነጋግሮ ልዩነትን አቅፎ ግን ደግሞ በጋራ ለጋራ ሀገር መጎተት የሚቻልበት ባህል ያለመዳበር አንዱ እና ዋነኛው መገለጫ ተደርጎ ሊወሰድ ይችላል። እንግዲህ ኢትዮጵያ ያላት በሚባለው ነባሩ የረጅሙ ዘመን ታሪክ ውስጥ ሁላችንም የምንኮራበት፣ በከፊል የተገለጸ፣ በከፊል ቀጣይ ያለው ትውልድ በሚገባ ሊያብራራው የሚገባ አንድ አኩሪ የጋራ የሚያደርገን ታሪክ አለን። ይሄ ከውጭ የሚመጣ ኃይል ሲሆን ያለን ልዩነት የሚጠፋበት፣ የሚበንበት፣ ግን ለመተጋገዝ የሚሆን ሞራል የሚኖረን፣ በዚህ ምክንያት በየትኛውም ጫፍ ሀገራችን ስትነካ መመከት የምንችልበት አንድ አኩሪ ታሪክ አለን። ይሄ ረጅም ዘመን፣ ብዙ ብዙ መቶ ዘመናት፣ ብዙ ሺህ ዘመናት የዘለቀ አንድ አኩሪ ታሪክ ነው። በዚህ ተቃራኒ ግን የእድሜያችንን ልክ ኢትዮጵያ ዘመናዊን ትተን የረጅም ዘመኑን ታሪኳን አላት ብለን ከወሰድን መነሻው ከሁሉም ጫፍ ሊጀምር ይችላል። የተጻፈው አለ፣ በቀጣይ መጻፍ አለበት አለ። የሚታወቀው አለ፣ በቀጣይ መታወቅ አለበት አለ። የተሰራና ያለፈ አለ፣ አሁን የሚሰራና በቀጣይ የሚሰራ ይኖራል። በዚህ ረገድ ሁሉም ታሪክ የኛ ነው፣ ከየትኛውም ጫፍ የሚጀምረው ታሪክ የኛ ነው ብለን ከወሰድን የ3000 ዘመኑም የ4000 ዘመኑም ታሪክ ሁላችንን ይመለከተናል። ያለውን ከወሰድን በኋላ የሌለውን መደመር ነው፣ መውሰድ ነው ትክክል ሊሆን የሚችለው። እና የሁሉም ታሪክ እኩል ሊጻፍ አይችልም። የታሪክ አጻጻፋችንም ስለሚታወቅ ሁሉም ነገሮች እኩል ተጠብቀው ላይቆዩ ይችላሉ። ያለውን በመንከባከብ፣ ያለውን በማክበር፣ ያለውን የጋራ ነው በማለት፣ የሌለውም እንዴት መታወቅ እንዳለበት በጋራ በመተጋገዝ ነው ሀገር የሚገነባው። አንዱን ጫፍ ይዞ በወቅቱ እኔ እኔ የምለው፣ የኔ የምለው በተሟላ መንገድ ስለሌለበት የነበረውን ወደ መደርመስ መሄድ አይቻልም፣ አይጠቅምም። የነበረውን በማቆየት የኔ ነው ብለን የጎደለውን እየጨመርንበት ስንሄድ ነው ሁሉም ሀገር ረጅም ዘመን ታሪክ አለው የሚባለው እንጂ የትኛውም ሀገር በሁሉም ጫፎቹ ያሉ ታሪኮች በአንድ ቀን፣ በአንድ ሰዓትና በአንድ አቅጣጫ ተሰርተው፣ ተጽፈው እና ታውቀው ሊቀመጡ አይችሉም። ሀገር በቀጣይነት የሚገነባ ነው የሚሆነው። በዚህ ረገድ ብዙ የተካሄደበት የጠላት የመመከት ታሪካችን ትልቅ አኩሪ ነው። ልዩነቶቻችንን ተቻችለን ነው የምንኖረው ቢባልም በባህላዊ መንገድ ወደ ፖለቲካው ሲመጣ ግን አድሮ ቃሪያ ነው። ልዩነት ያልተማረው ማህበረሰብ፣ አያት ቅድመ አያቶቻችን ተቻችለው የሚኖሩትን ያህል ዘመነ የሚባለው፣ አወቀ የሚባለው፣ አይኑን ገለጠ የሚባለው ኤሊት የወላጆቹን ያክል ታጋሽ እና አቃፊ ሆኖ ልዩነቶችን ተሸክሞ መሄድ ላይ ጉድለት እንዳለበት፣ ስብራት እንዳለበት ያሳያል ማለት ነው። ባለፉት 30 ዓመታት በነበረው እንቅስቃሴ ውስጥም በበጎ የሚወሰዱ፣ ቢገነቡ ኖሮ፣ ቢቀጠልባቸው ኖሮ ለተጨማሪ ግንባታ እድል መስጠት የሚችሉ አሉ። ተጀምረው የተቋረጡ ሸርተት ያሉ አሉ። በደህናነት የሚወሰዱ ግን አሁንም እንደ እርሾ ሊያገለግሉ የሚችሉ ነገሮች አሉ። እነዚህን ሚዛን ወስደን ካየን ከአጠቃላይ የኢትዮጵያ ታሪክ ብዙ ጊዜ የምለው ለዚህም ሊሆን የሚችለው ረጅም ዘመን አለን ባልነው ታሪክ ውስጥ እና በተለይ ደግሞ ዘመናዊ በሆነ ውስጥ ረጅሙ ታሪክ ያው የራሳችን የራሱ አስተዳደር ስለነበረው፣ የራሱ መልክ ስለነበረው አንዴ ጠጋ ስንል አንዴ በየራሳችን ቤት ስንታጠር ነው የቆየ ነው። ግን በዘመናዊ የሚባለው ወይም በቅርቡ የተማከለች ኢትዮጵያ ከነበረችበት ጊዜ ጀምሮ ያለውን ከወሰድነው በኩል ሊተኮርበት ይገባ የነበረ ግን አንደኛው ላይ አትኩረን አንደኛው በመዘንጋታችን ምክንያት አተኮርንበት ያለውም እየተሸረሸረ፣ ዘነጋነው ደግሞ ወዳልነው ስንመጣ አተኩረንበት የነበረው እየተረሳ የውሃ ቅዳ ውሃ መልስ አይነት አዙሪት መግባታችን ያሳያል።
በፊት በነበረን ሂደት ውስጥ እኛነታችን ብዙ መሆኑን ተቀብለነው እኛነታችን ግን አጥር እንዳይሆን ማድረግ የሚቻልበት ልምድ አለመኖሩ ለማንነት ላይ ለተመሰረተ ፍትጊያ በር ከፈተ። ባለፈው የ60ዎቹ የ50ዎቹ ተብሎ የመጣው generation የነበረው ኢትዮጵያ የብዙ ብሔረሰቦች ቤት ናት፣ የብዙ ቋንቋዎች ቤት ናት፣ የብዙ እምነቶች ቤት ናት። ያንን ተቀብላ እሱን ማስተናገድ የምትችልበት ወግ ያለው፣ መልክ ያለው፣ የተጻፈና ሁሉም ሰው የሚከተለው የሚማረው ስርዓት ሊኖራት ይገባ ነበር የሚለው ማንነት ላይ ለተመሰረቱ ትግሎች በር ከፈተ። አንዳንዶች 50 ዓመት የሞላቸው ሲታገሉ፣ 60 ዓመት የሞላቸው ፓርቲዎች የምናየው በዚህ ምክንያት ነው። ይሄ ባለፈው 30 ዓመት ይህን address ለማድረግ ተሞከረ። የብዙ ሀገር፣ የብዙ ብሔረሰቦች፣ የብዙ ቋንቋዎች ባለቤት በመሆኗ ምክንያት ብዝሃነትን መሰረት አድርገን ነው ኢትዮጵያን መገንባት አለብን የሚል አመለካከት ፈጠረ። ይሄ በጅምር መጥፎ አልነበረም። So ጣሪያው ቆንጆ የነበረው ጣራ፣ ብዙዎቻችን አሰባስበን የምንለው የነበረው ጣራ ግድግዳና መሰረቱን ስላልያዘ፣ ብዝሃነትን ስላልተቀበለ በራሱ ከስር መቦርቦር መጀመሩ አንድ ጉድለት ነበር። የባለፈው 30 ዓመት ሲጀመር ይሄን ተቀብሎ ወደ መሰረት እንውረድ ብሎ ወረደ። መሰረት ላይ በብዝሃነት ላይ ይመሰረታል። ሁሉም እምነት፣ ሁሉም ባህል፣ ሁሉም የኔ ነው የሚለውን ይዞ ራሱን በራሱ ማስተዳደር የሚችልበት እድል ይኑረው፣ ግን ደግሞ የጋራ ሀገር ትኑረን፣ የጋራ ሀገርን እሱ ላይ ተንተርሰን እንገንባ የሚል ነበረ መነሻው ላይ የነበረው። ግን መሰረት ላይ ቆመ። አንዱ አሁን ለምናየው ፈተና አንዱ ችግር እሱ ነው። የህዝቦችን ማንነትና ባህል ማክበሩ በጎ ሆኖ ሲያበቃ የህዝቦችን ማንነትና ባህል ለማስከበር ተብሎ የተዋቀረው አስተዳደር ግን መግቢያም መክረሚያም መሰንበቻም መጠቀሚያም ሆኖ ቆየና የኢትዮጵያን አንድነት በሚፈታተን ደረጃ አብሮነታችን እኛ የሚባለው collective identity የጋራ ውህድ የሆነው ማንነታችን ጋር ሳይሰራበት ቆየ። በዚህ ምክንያት የሁሉም ነገር መነሻውም መድረሻውም መለኪያው በሚኖረን ልዩነት ላይ ብቻ እንዲታጠር ማድረጉ የባለፈው 30 ዓመት ዲሞክራሲያችን ጅምር መሰረት ላይ እንዲንጠለጠል የሆነበት አንዱ ጉድለት እሱ ነው። መሰረት ላይ መጀመሩ ትክክል ነበር፣ ግን ከመሰረት በጋራ የሚያቆላልፈን ነገር ላይ መያዝ ያስፈልግ ነበር። ይህን ለመስራት የሚያገለግሉን ተቋማት ላይ በተገቢው ሳንሰራባቸው ቆየን። መሰረቱ ከመጣ በኋላ collective identity የሚገነባው፣ የጋራ አንድነት የሚገነባው፣ የጋራ አመለካከት የሚገነባው አንዱ በትምህርት ቤቶች ነበር የነበረው። ትምህርቶች አካባቢ ላይ በአፍ መፍቻ ቋንቋ መማሩ ሳይንሳዊ ሆኖ ተገቢ ሆኖ፣ ነገር ግን ሰዎች በተማሩበት ቋንቋ ታጥረው እስከ ዩኒቨርሲቲም በሱም ሄደው ዩኒቨርሲቲ ሲማሩም ሰፈራቸው ላይ ገብተው ከሌላ አካባቢ፣ ከሌላው ብሔረሰብ፣ ከሌላው ክልል ተወላጅ ጋር ተዋደው ተግባብተው ጓደኛ ፈጥረው የጋራ ኢትዮጵያን መገንባት በሚቻልበት ደረጃ ላይ እንዳያስቡ የሚቀፈድድ ደካማ ጎን ነው። So በአንዱ ጠንካራው የጎደለው እንዲሟላ ይጀመርና በተጀመረው ላይ ግን ድሮ የነበረውንም አጠናክሮ መቀጠል የሚቻልበት ሚዛን መጠበቅ ስላቃተ አንዴ ከጣራ ይጀምራል፣ ሌላ ጊዜ ወደ ወለል እየወረድን መቅረት የእኛ የሚባል እሳቤ መፍጠር ላይ የራሱ ጉድለት ወሰደው። ይሄ በዴሞክራሲውም የራሱን ጣጣ ነው ያመጣው። ልዩነቶቻችን እንዳለ ሆኖ በሚያግባባን በሚያሳስረን ጉዳይ ላይ እያተኩርን ወጥተን ማንነት በተከለከለበት ጊዜ፣ ሰዎች በቋንቋቸው በባህላቸው እንዳይናገሩ ተከለከልን ባሉበት ጊዜ እሱ ላይ ተንተርሶ መታገል፣ እዛ ላይ ተንተርሶ ፓርቲ ማዋቀር ይቻል ነበር ይሆናል። አንዴ ከተመለሰ በኋላ ግን ጥያቄ መሆኑ ቀርቶ በ idea ላይ፣ በ ideology ላይ፣ በ political ideals ላይ መሰባሰብ የሚቻልበት ነገር ጋር መዞር ይቻል ነበር። ምክንያቱም መሰረቱ ተገንብቷል። ከዛ ወደ ጋራ መምጣት ነበር የሚያስፈልገው። ብዙሃን መገናኛ ሌላው መገንቢያ መሳሪያዎች ነበሩ። ብዙሃን መገናኛም ላይ ስንጀምር ከመፋተግ ስለጀመር ነው። የመጀመሪያው 30 ዓመት ላይ ፍትጊያ ወደ መጠራጠር ስለወሰደ፣ መጠራጠሩ በጋራ ዓላማ ላይ እንዳናተኩር ስላደረገ አንዱ አንዱን ጠልፎ የሚጥልበት ነው እንጂ አንድ ኢትዮጵያ ያለችን እሱ ውስጥ ብዙዎች ነን። አንድ ቤተሰብ ውስጥ የጋራ ቤተሰቡ የጋራ ማዕድ ኖሮት ግን ሕፃናትም በየክፍላቸው፣ ሴቶችም ለየራሳቸው፣ ወንዱም ለየራሱ፣ ወላጅም የራሱ ክፍል ይኖረዋል። ግን አንድ ቤተሰብ ነው። ያንን አይነት እሳቤ ወስደን የየራሳችን የምንለው ነገር ልዩነት መኖሩ የጋራ ነገር እንደሌለን ሊያስመስል አይገባም በሚል ቅኝት በሰከነ መንገድ ሳናስኬደው ስለቀረን የሚዲያውን መጠላለፍ ላይ ሆነ እንዳያድግም ማድረጉ፣ ሚዲያዎችም ልዩነቱ ላይ ነው ያተኮሩት፣ መገንባቱ ላይ ብዙ አልሄዱም። እንዲገነቡም በቂ ድጋፍና ምህዳሩን በደንብ የማስፋት ጉዳይ ላይ በተገቢው አልሄደበትም። ይሄም አንድ ያጎደለው ጉዳይ ነው።
መኝታ ክፍሉ ገብቶ ልብሱን አውልቆ ሲተኛ ሰው ማረድ ነውር ነው ማለት ሰውኛ አይደለም። የኢትዮጵያ ሰራዊት ስለሆነ አይደለም። በመደበኛ ህይወትም በግ ነው አብልተህ አጠጥተህ ከጨረሰ ከጠገበ በኋላ የምታርደው። እሱም ቢሆን ትንሽ ርኅራሄ አለው። እያረድን ስንበላም ለሰው ለከብትም ርኅራሄ አለው በከፊል። እንዳያመው ይባላል እኮ አንዳንዴ በእኛም ባህል ብላዋ እንዳያይ ይባላል የሚታረድ በግም ቢሆንና በዚህ ልክ ሲሄድ የጭካኔው ልክ ምንድን ነው የሚሆነው የሚያስብል አስኬዳል እኮ። መውጣት ይቻላል። የራሴ ነጻነት ያስፈልገኛል፣ ይህን ሰራዊት አልፈልግም፣ ውጣ ማለት ይቻላል። ሌላ odd የሚያደርገው ግን ከኤርትራ ጋር ሰላም ከተፈጠረ በኋላ ሰራዊቱን ለማውጣት እኮ መንግስት ሞክሯል ብዙ ጊዜ። ትግራይን ለማፈን፣ ትግራይን ለመድፈቅ፣ ትግራይን ለመውጋት ቢያልም ኖሮ ተጨማሪ ሰራዊት ነው እንጂ የምትልከው የነበረውን ለምን ታወጣለህ? የነበረው መሳሪያም አያስፈልግም፣ ሌላ ቦታ relocate እናድርገው፣ የነበረው ኃይልም ይቀነስ፣ ሌላ ቦታ ይሰማራ ሲባል እንደምታውቁት ህፃናትና ሴቶች መንገድ ላይ ተኝተው ነው ታንክ ያስቆሙት፣ መሄድ አትችሉም። ይህን ያደረጉ ሰዎች ያውቁታል ከኋላ ለዛሬው ቀን ሲያዘጋጁት እንደነበር። የዋሆቹ ሴቶቹና ህፃናት ግን እውነቱን ነው፣ ስሜታቸው የእውነት ነው። ያ ሰራዊት 20 ዓመት አብሯቸው ነው የኖረው። ያ ሰራዊት እዛ በነበረበት ሰዓት ላይ የተወለደ ልጅ አሁን 20 ዓመት አልፎታል። ስለዚህ ጓደኛውም ቤተሰቡም ያ የሰራዊት አባል ነው። በዚህ ምክንያት ሴቶቹም ህፃናቱም ወጣቶቹም ሰራዊቱ እንዳይወጣብን ቢሉ ሰውኛ ነው፣ እውነት ነው። ማንም ሰው የ1 ዓመት፣ 2 ዓመት፣ 3 ዓመት ቤት ያደገች የቤት ያለ ሰራተኛ እንኳን ሲወጣ ህፃናት እያለቀሱ ነው የሚወጡት። ማንም ሰው ሲያባር ደስ የሚለው አይመስለኝም። ዓመት፣ 2 ዓመት አብሮት የነበረ ሰራተኛ እንኳን በቀላሉ ሂጂ ብሎ ዞር ብሎ ማባረር አይቻልም። ማለት ሰውኛ fabric ስለሚፈጠሩ፣ ትስስር ስለሚፈጠር፣ ቤተሰብነት ስለሚፈጠር እና የትግራይ ህዝብ ተኝቶ መንገድ ላይ ሰራዊቱ እንዳይወጣብኝ ማለቱ ከህዝብ አንጻር ትክክል ነው፣ ሊገመት የሚችል ነው። የእውነተኛ የኢትዮጵያውያን sentiment ነው። ህዝቡን ቀስቅሰው እንደዛ እንዲያደርግ ያደረጉት ሰዎች ግን ከሸፍጥ ጋር የሚያያዝ ነው። ስለዚህ አሁን ያ ሰራዊት ትግራይን በመደብደብ ሊከሰስ አይችልም። ልውጣ እያለ አትውጣ አብረኸን ቆይ የተባለ ሰራዊት ስለሆነ። ሁለተኛው እህል ሰብስቦ አንበጣ ተከላክሎ በራሱ ደሞዝ ትምህርት ቤትና ጤና ጣቢያ ሰርቶ አብሮ የዛን አርሶ አደር የዛ ምስኪን አርሶ አደር ኑሮ የኖረ ነው። በዚህ ምክንያት get together ተዘጋጅቶለት በልቶ አመሰግናለሁ ቢባል ምን ማለታቸው ነው ሊል አይችልም። ያ ሰራዊት የሰራውን ስለሚያውቅ ተገቢውን ምላሽ ነው ያገኘው። Thank you መባል ያለ ነው፣ የሚገባ የነበረ ነው። ያንን ግብዣ ሲያዘጋጁም ያዘጋጁ ሰዎች ለምን እንዳዘጋጁ ያውቃሉ። ሰዎች off guard እንዲሆኑ፣ እንዲዘናጉ፣ ፈታ እንዲሉ፣ ቤቴ ነው ብለው እንዳይጠረጥሩ ለማድረግ ነው። የሆን የሚያጋጠመው እሱ ነው። አንዳንዶች ያመለጡት ሰዎች የሚናገሩ ያለው ሲተኮስባቸው ብዙዎቹ አላመኑም። ማለት የሚተኩሰው ሰው ከቀናት በፊት አብሯቸው የነበረ፣ ከዓመታትና ከወራት በፊት ሲመራቸው፣ ሲያሰለጥናቸው፣ ሲመክራቸው የነበረ ሰው አዙሮ ሲተኩስባቸው አንተ ምን አባክ ሳይባባል ሰው እንዴት ሲተኩስ ምን እንደሆነ ይገባዋል። እና ግራ እንደገባቸው ሌላው ሰው ሲሞት ነው የተቀሩትም የተገደሉት። የዚህ ጭካኔ ምንጩ ሰውን በፍርሃት እንዲሪድ፣ የትግራይ ሰውም ሌላኛው ሰው ይፈራኛል፣ ይጠረጥረኛል ብሎ እንዲፈራ፣ ሌላው ህዝብ ይፈራኛል፣ ይጠረጥረኛል ብሎ እየፈራ በሄደ ቁጥር በመካከሉ ያለው ቦንድ ማጣበቂያ ሙጫው እየላላ እየቀለጠ መሄድ እንዲችል፣ ከዛ በሂደት ለመነጠል እንዲመች የሚሰች ታስቦበት መሄድ meticulously በደንብ ዲዛይን የሆነ የህዝቡን የመነጠያ መንገድ ነው የሚሆነው። So ይሄ ነው happen ያደረገው። ይሄ ሲያደርግ ያው አብዛኛውን ሰምታችሁታል። ቦታው ላይ የነበሩ ሰዎች ገና በሂደትም የወጣ ያላለቀ ይኖራል። በተለይ መቀሌ ምናምን ደግሞ አካባቢ ያሉት ላይ አሁንም አይታወቁ አሉ የት እንደገቡ ገና ወደፊት እየታወቁ መሄድ የሚችሉ። ዳርቻ ላይ ያሉት በጣም በጠንካራ አቅም የነበራቸው ናቸው በከፊል አፈግፍገው የሄዱት እና አሁን የሆነው ይሄ ነው። ይሄ ከሆነ target ኡ ምንድን ነው? አሁን ብዙ ሰዎች ግራ የሚጋባቸው ያለው ብዙ ጊዜ የምንለው እነሱ ባሉበትም ሰዓት ያለው አሁንም መባል ያለበት የትግራይ ህዝብ ለመዓት መቶ ዓመታት ዋጋ ከፍሏል። ኢትዮጵያ ውስጥ በውጭ ወራሪ ይሁን ከውስጣችን ዲሞክራሲን ለማምጣት በሚል በተካሄዱ ጦርነቶች የትግራይን ህዝብ ያክል ዋጋ የከፈለ የለም። በደቡብ፣ በምስራቅ ወዘተ አልፎ አልፎ ያጋጠሙናሉ። ጠዋት አንድ ባልደረባችን እያነሳልኝ ነበር፣ የጥንት ታሪኮች interest ም ንባብም ያለው ሰውና ኢትዮጵያ ያላት በሚባለው ብዙ ሺህ ዓመታት ታሪክ ጀምሮ 1200 አካባቢ ጦርነቶች ተካሂደዋል። ትንኮሳዎች፣ ሙሉ ጦርነት የምናውቀው የጣሊያን የወዘተ የግብፅ የምንለው አለን። የዚያድ ባሬ ግን ትንኮሳዎች መዓት ናቸው። ይሄ የኢትዮጵያ ጥንቱ ታሪክ የሚባለው ሰሜኑ አካባቢ ካለበት ጊዜ ጀምሮ የተካሄደው ሲቆጠር ማለት ነው። ከዚህ ውስጥ አብዛኛውን የሚቀምሰው ትግራይ አካባቢ ያለ ሰው ነው። ባለፈው 30 ዓመትም በ TPLF ትልቁን አመራር አይደለም፣ እታች ያለው ከገበሬው የሚኖር አመራር አብረን ስላለን የምናውቀው አንዳንዱ ጃኬቱ ላዩ ላይ ያረጃል። ይሄ አሁንም ያለው እውነት ነው። ብዙ ሰዎች እዚህ አዲስ አበባ በምናውቃቸው በደላቸው ሰዎች ነው እብን TPLF ን የሚመስለው። እጅግ አብዛኛው ሰው ከዛው ከአባቱ ጋር አለቱን እየቆፈረ የጠፋ ምንጭ እያመጣ ትናንሽ ብርቱካንም ትናንሽ ቲማቲምም እየሰራ የሚኖር ነው። አብዛኛው ካድሬ ምንም የለው። እዚህ መሀል ሀገር ላይ እንደሚገፋው ተገፍቶ የሚኖር የ TPLF አብዛኛው ከታች ያለው አባል እንዳውም ስቃዩ የሱ ይብሳል። እዚህስ መጠጊያ ያለው እንደኛ አይነቱ አብሮ የሚኖር ትንሽ ሲገፋ at least ብሔረሰብ አለ ትገባለህ፣ ወይም ክልል አለ ትገባለህ፣ ወይም ድርጅት አለ። አንዳንዱ የአህያ አባል ቢሆንም ግን at least መጠጊያ ያለህ ቢያንስ ለማስመሰል ይሆናል። እነሱ ሌላ መሄጃ የላቸው፣ ሰው እዛው እሳት ውስጥ ነው ያሉት። ስለዚህ ይህን ሁሉ ጥፋት የሚያጠፋ ያለው ሰው ሁሌ ምል ነበር፣ አሁንም የምለው ተደምረው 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 100ና 100 አካባቢ ናቸው። እንደው ለጠጥ እናድርገው ትንሽ ከተባለ ቢበዛ 200 ይሆናሉ። ደላቸው የሚባል ሰው አሰሩ፣ ገረፉ፣ አስቸገሩ፣ በሉ ምናምን የሚባሉ ሰዎች ከዚህ አልፉ። እሺ ምን በወጣው ነው ያ ህዝብ የሚሰቃየው? ይህን ያክል ስሙም ጠፍቶ ተጠርጥሮም ወዘተ የሚባለው ካየን ውስጡ ላይ ያለውን ነገር መያዝ ተገቢ ይሆናል። ይሄን የማመጣላችሁ ለምንድን ነው? እዚህ ሀገር ውስጥም ባለው ሁኔታ ላይ የሚኖረን ግንኙነት ያ ማህበረሰብ ዋጋም ከፍሎ ለውጥ አምጥቶ ዋጋም እየከፈለ ለውጥ አስቀጥሎ አዲስ ነገር ሲመጣም ተከሳሽ የሚሆንበት ነገር ሲኖር በትግራይ ህዝብ መካከል ላይ የሚኖር ከባድ የስነ ልቦና ስብራት ይኖራል። ለውጡን በመደገፍ እነዚህን ሰዎች ከላይ ላይ ወረዱልኝና እንደ ማንኛውም ሰው ልኖር ማለት አለበት። አሁን ብዙ ሰው እነሱም ሰርተውታል፣ የትግራይ ህዝብና TPLF አንድ ነው ብለው ሰርተውታል። ሰው ኦነግን ሲጠላና ኦነግን ሲሰድብ ኦሮሞን ጠላ አይባልም። TPLF ሲጠላ TPLF ሲሰደብ ግን ትግራይ ተሰደበ የሚባል የማይሆን association ተፈጥሯል። TPLF ፓርቲ ነው። እንዳውም የትግራይ ህዝብና TPLF አንድ እንዲመስል ካደረገም ወንጀል ነው። ምክንያቱም ባለፈው 30 ዓመት የተፈጠረ ህፃን ኢህአዴግ አዲስ አበባን ሲቆጣጠር የተወለደ ህፃን አሁን 30 ዓመቱ ነው። የ30 ዓመት ሰው ወልዷል። ስለዚህ እንዴት የልጅ ልጃቸውም ጭምር የተለየ አማራጭ እንዳያይ ይፈለጋል? የ60ው ዘመን የኮሚኒስቱ ዘመን okay፣ አንድ ሀሳብ አለ እና አንድ ደግሞ የጋራ ደርግ የሚባል ጠላት አለ ወዘተ። በሱ ምክንያት አንድ ሆነ ታገል፣ ለመታገልም ዋጋ ክፈል። መጣ ለውጡ አይደለ? አዲስ የሚመጣው ትውልድ የዚህ ዘመን ትውልድ የራሱ ፓርቲ፣ የራሱ እምነት፣ የራሱ አመለካከት ለምን አይኖረውም? ስለዚህም ፓርቲውና ህዝቡን አንድ አድርጎ መውሰድ ስህተት ነው የሚሆነው። እንዳይለያዩ ማድረግ ደግሞ ወንጀል ነው የሚሆነው። So ስንከፍል ከፍለን ነው ማየት መቻል ያለብን የሚለው ላይ ለቀጣይ ግንኙነትም ለቀጣይ ዝምድናም ስለሚያግዝ በዚህ ረገድ የሚኖሩ ብዥታዎች፣ የመረዳት ጉድለቶች ካሉ መልክ ማስያዝ ያስፈልጋል። አንዳንዱም በግለሰብ የምናውቀው ነው ምን ሲያደርግ እንደነበር፣ አንዳንዱ ተፈርቶ ዝም የተባለ፣ አንዳንዱ እንደ ነገሩ ሁሉም መረጃ ስለሌለው በጥርጣሬ አላወራም ብሎ ዝም ስለሚል፣ አንዳንዱ ሰው እያወቀው በሰውና በፓርቲው መካከል በኢህአዴግ መካከል ቁርጠኛ ዝምድና ኖሮ በደንብ የማበጠር ስራ ስላልተሰራ የተኖረ አለ። አሁን የዚኛው ኦፕሬሽን ዓላማው በደንብ ተገልጾ እንደነበረው አንዱ የታሰሩ፣ የተጎዱ፣ በ TPLF ልዩ ኃይልና ሚሊሻ ስር ያሉ የሀገር መከላከያ ሰራዊት አባላት ነፃ መውጣት አለባቸው። እነሱ ጨርሰው ነፃ ካልወጡ የእያንዳንዳቸው የት እንዳሉ ሳይታወቅ ውይይት የሚባል ነገር ማንም መጥራት የለበትም የሚል ነው አንዱ የመንግስት አቋም። ሁለተኛው ያው በይፋ የተነገረው ሮኬት አለን፣ ሚሳኤል አለን ወዘተ የተባለው ነገር ከአሁን በኋላ እንኳን የኢትዮጵያ መንግስት የፈለገውን ቢመጣ መግጠም እንችላለን የሚል በይፋ የሰማችሁት አንድ መግለጫ አለ። ሁለተኛው ሰራዊቱ ከኛ ጋር ሆኗል። አሁን የሰሜን ዕዝ ከኛ ጋር ስለሆነ እሱን ይዘን የቀረውን መግጠምና ማሸነፍ እንችላለን የተባለ አለ። ሶስተኛው አውሮፕላኖች ሲነሱም ሆነ ሲበሩ መተን መጣል እንችላለን የተባለው አለ። ይሄ እውነት ነው ብለን እንውሰድ። በከፊል ደግሞ እውነት ነበር።
እነዚህ መሳሪያዎች ካልጠፉ ሁላችንም ዋስትና የለንም። እነዚህ መሳሪያዎች ካልጠፉ ጎረቤት ሀገሮችም ዋስትና የላቸውም። ስለዚህ አገር ውስጥ የእርስ በርስ ጦርነት እንዳይነሳም ከተፈለገ፣ ጎረቤት ሀገሮች ጋር በመተናኮስ የቀጠና ጦርነት እንዳይፈጠር ከተፈለገ እነዚህ መሳሪያዎች መውደም ነበረባቸው። ሰላም እንዲኖር አሁን ብዙዎች የውጭ ሰዎች የሚያስቸግሩ ነው ያለው፣ ቁጭ ብላችሁ አውሩ፣ ለሰላም ተነጋገሩ ነው። ሰላም እንዲሆን ሰላም የሚያመጣ ቅድመ ሁኔታ መጠረግ መቻል አለበት። ሰላም እንዲኖር ሚሳይሎች መወገድ አለባቸው። አንዱ ይሄ ነው ምቱን justify የሚያደርገው፣ air strike ኡን justify የሚያደርገው እሱ ነው። እስካሁን ሳምንት አልፎታል አውሮፕላኖች ሲመላለሱ፣ ራዳሮቹንም ሮኬቶቹንም ሚሳይሎቹንም አጥፍተዋል። ግን አሁን ትንሽ አስቸጋሪ የሚያደርገው ነገር ያለው አንዳንዱን ታዘባችሁ ይሆናል፣ መግለጫዎች ሲሰጡ ወደ ቤተ ክርስቲያኖች አንዳንዶቹ target ኦች የማስጠጋት ነገር አለ። አንዳንዶቹን እንሰማቸዋለን። መግለጫው ሲሰጥ ከየትኛው ቤተ ክርስቲያን አካባቢ እንደሆነም ይታወቃል። ቤተ ክርስቲያን ምሽግ መሆን የለበትም፣ ማለት ክቡር ቦታ ስለሆነ መስጊድ ምሽግ መሆን የለበትም። የጦር መሳሪያ መግባት የለበትም። አሁን ሰሞኑን አንድ አውሮፕላን ዝቅ ብላ በራ፣ ያውም እንዳትሳሳት አዲስ አበባ ሲነሱ እንመታቸዋለን የተባለች አውሮፕላን ግን እሱን ፈርታ በማታየው target ላይ መጣል ስለሌለባት በጣም ዝቅ ብላ እየበረረች ሰሞኑን የሰማችሁት መስታወት ተሰነጠቀ የሚባል፣ መስታወት እስከ መሰንጠቅ ዝቅ ያለው በማይሆን ሰው ላይ በመጣል ድንገት ሰው እንዳይጎዳ፣ ድንገት የሰው መኖሪያ እንዳይመታ፣ እውነተኛው target መረጃው ያለበት የት ጋር እንደሆነ አይቶ ለመምታት እንዲችል ነው። ያ plane ዝቅ ባለ ቁጥር ድምፁ እየጨመረ ይሄዳል። ድምፁ ሲጨምር ግድግዳ ይሰነጥቃል፣ መስኮት ይሰብራል። ግን በሳምንት በደረሰ የአየር ጥቃት ውስጥ ግን አንድ የሞተ ሰው የለም። ይሄ precision አሜሪካም የላትም። እስካሁን የመን ስትመታ፣ አፍጋኒስታን ስትመታ፣ የትም ቦታ ሲኬድ እና ኢራቅ ሲመታ ስንት ሰው ነው የሞተው? በአሜሪካ ድሮኖች ይህን ያክል ሰው አለቀ የሚባል ሰምታችኋል፣ ዜና ታውቃላችሁ። ለምንድን ነው ሳምንት ሙሉ ስንመታ አንድ ግለሰብ የሞተ የሌለው? አውሮፕላኖች ልንመታቸዋለን እንኳን እየተባለ መመታታቸው ይሻላል ተብሎ መሬት ወርደው አይተው ዞረው target ኡን መጥተው ከመቱ በኋላም የእውነት መሆኑን አይተው ስለሚመለሱ ነው። የዚህን ያክል ጥንቃቄ ይደረጋል፣ ህዝቡ እንዳይጎዳ። እያንዳንዱ የሚጎዳው ህዝብም በሌለው ኃጢአት፣ በሰው ኃጢአት መመታት ስለሌለበት risk ተወስዶ በዚህ ልክ መሄድ አለበት በሚል ጥንቃቄ ስለሚካሄድ ነው። እና ይህ አልቆ ያሉት መሳሪያዎች ጥፋት እንዳይደርስባቸው ማድረግ የሚቻልበት ደረጃ ሲደርስ ሁለተኛው ቅድመ ሁኔታ ይሟላል። ሶስተኛው ቅድመ ሁኔታ አሁን በሀገር ላይ ክህደት የፈጸመ አካል የእስከዛሬ ወንጀሉ ይቅር። የእስከዛሬ ወንጀል እንደምታውቁት በኢህአዴግ ውስጥ ያለውም ሰው አይቶም ዝም ያለ ለመኖር ሲል ጥፋተኛ ነው። አብሮ እያለ ሳይገባው የቀረም ጥፋተኛ ነው። እውነታው ደግሞ እንደሱ ነው። አንዳንዱ ሰው የወር ደመወዙን ነው እንጂ የሚወስደው በፓርቲ ውስጥ ማን ምን እንደሚያደርግ ምንም ሳይገባው የኖረ ማዕት ሰው አለ እና እሱም ጥፋተኛ ነው። አንዳንዱ ሰው ያውቃል፣ እንደምንም ጠቆም ያደርግና በሚቀጥለው ቀን ስሙ ከአራት ከአምስት ቦታ መወራት ሲጀምር ጎመን በጤና ብሎ ዝም ያለ አለ። እሱም ጥፋተኛ ነው። አንዳንዱ ሰው በከፊል ያመቻቸ ለመኖር ብሎ ጥፋቱ ሲጠፋ እያወቀም ያመቻቸ ደግሞ አለ። እሱም ጥፋተኛ ነው። አራተኛው ዋናው አድራጊ ፈጣሪ አለ። እሱም ጥፋተኛ ነው። ጠቅላይ ሚኒስትሩ በኢህአዴግ ስም በጋራ ይቅርታ የጠየቁት ሁሉም ሰው ከደሙ ንጹሕ አይደለም። እየታገልኩ ነበረ ያለውም፣ ለመታገል አስቤ ፈራሁ ያለውም፣ እንደ አቅሙን የታገለውም ለረጅም ጊዜ ለውጥ እንዳይመጣ የራሱ አስተዋጽኦ ስላለው ሁሉም ከኃጢአቱ ተቋዳሽ ስለሆነ የሚፈለገው ነገር ይቅርታ ጠይቆ ለሚቀጥለው ለውጥ መዘጋጀት ነው። ቢያንስ ጥፋቱን ያላመነ ሰው የመለወጥ እድል የለውም። ጥፋቱን ያመነ ሰው ነው ለመለወጥ አንድ እርምጃ መሄድ የሚችለውና ይህን ተብሎ እነሱም በዚህ መሄድ ይችሉ ነበረ። ዋነኛዎቹ ወንጀለኞች ሲቀሩ በክፍል አብዛኛው በዚህ ማለፍ ይቻላል እና በተቀረው ዕድሜ ተመስገን ብሎ ለመኖር የሚያበቃ ያክል ሁሉም ይዟል። እጅግ አብዛኛው የሚከሰሰው የልጅ ልጁን ለጦርነት ለመማገድ የሚያበቃው ምንም ምክንያት የለውም። ሰው አሁን የሆነው ስለሆነ እነዚህን ዋናዎቹን ሰዎች ይቅርታው ስላልሰራ፣ ሽምግልናው ስላልሰራ፣ ወደ ክህደት ስለሄደ፣ ክህደትም ማይካድራ እንዳያችሁት ወደ ዘግናኝ ጭፍጨፋ ስለተሻገረ ይሄ ነገር መቆም ካለበት ዋናው አንቀሳቃሶች ለፍርድ ይቅረቡ። እነሱን ከያዝን የተቀረው ጉዳይ በውይይት መፍታት ይቻላል። Back to table የሚል ነው። ፈረንጆቹንም ጊዜ ስጡን አታስቸግሩ የምንለው ይህን ማድረግ ያልቻለ ሀገር አገር ሊሆን አይችልም። ሚሳኤል ይዞ ሮኬት ይዞ ልነጋገር ካለ ሰው ሁሉ ቁጭ ብሎ የሚያወራ መንግስት መንግስት መሆን አይችልም። የመጀመሪያው ቅድመ ሁኔታ ሁሉም ሰው ከህግ በታች ይሆንና የፖለቲካ ልዩነቱን ነው በጠረጴዛ ዙሪያ የምትፈታው እንጂ ሚሳይልና ሮኬት ይዘህ ተወራውረህ ከዛ እንፍታው የሚባል ነገር የለም። ነገ በሶማሌ ይነሳል፣ ቀጥሎ በአፋር ይነሳል፣ ቀጥሎ በደቡብ ይነሳል። በየሰፈሩ ሮኬት የገዛ ሁሉ ቁጭ ብለህ ተወያይ ካለ ኢትዮጵያ መንግስት አይኖራትም። ስለዚህ ይሄ action የግድ ይሆናል። የተከፈለ ዋጋ ይከፈልና ሮኬት ይጠፋል፣ ሚሳይል ይጠፋል። ከዛ ለፖለቲካ ግን ቁጭ ብሎ ማውራት ይቻላል። ወንጀለኛ ይያዛል። ዋናው ሁሉን ይዞ መጨረስ አይቻልም። At least ዋናው መሪ ይያዛል። ከዛ በኋላ ማውራት እንችላለን የሚል ነው አሁን የመንግስት አቋም ያለው። በዚህ መንገድ የተካሄደ እየተገፋ ነው ያለው። አሁን ዜና ላይ የምትሰሙት ከማታ ጀምሮ ያለው በከፊል ሰምታችሁታል። የሽሬ ተይዞ ወደ አክሱም፣ ከታችም ወደ ውቅሮ መጠጋት የሚችልበት ያለው ሰዓታት ይወስድ ይሆናል። በቀጥታ drive ግን ጦርነት እንደተባለው የሽርሽር ጉዞ ስላይደለ ወደፊት መሄድ ወደኋላ መምጣት አለ። አሁን ትንሽ የሚያስቸግረው እየጮኸ ያለው በዓለም ላይ የሰው ቀውስ ይፈጠራል፣ ሰው መራብ፣ ሰው መሞት፣ ሰው መፈናቀል ይፈጠራል የሚል ነው ያለው። ይሄ እንዳይሆን ከዓለም አቀፍ ድርጅቶች ውይይት እያደረግን ሁለት team ኦች እንዲሄዱ ለማድረግ ተሞክሯል። አንዱ በዚህ በራያና በአፋር በኩል፣ ሁለተኛው በጎንደር በሁመራና ዳንሻ በኩል ሄዶ ያለውን ነገር እንዲያውቅ፣ ከዛ ነፃ በወጡ አካባቢዎች ላይ ደግሞ አስተዳደር ተመስርቶ ይሄ አስተዳደር አንድም ህዝቡን ያረጋጋል፣ ቀጣይ የምግብ ይሁን የመድኃኒት አቅርቦቶችን ያስኬዳል፣ ሌላ ወንጀል እንዳይሰራ ይከላከላል። ከዛ ምናልባት ግጭቱ እየሰፋ በሄደ ቁጥር ሰዎች ሸሽተው ባዕድ ሀገር ከሚሄዱ፣ እስከ ሱዳን ከሚሄዱ፣ ነፃ በወጣው አካባቢ ላይ የሚመሰረተው አስተዳደር ምግብም ቀለብም መድኃኒትም በሙሉ እዚያ ያስቀምጥና ወደዚህ ጠጋ ብሎ ለመጠለል የሚያስችል ነገር እንፍጠር ተብሎ ከ UN ተቋማት በሙሉ እየተነጋገርን ነው። የሄደው ቡድን በ3 በ4 ቀን ውስጥ ያመጣል። አንዱ ፈተና እየሆነ ሊመጣ የሚችለው ግን አሁን ማታ በክፍል ሚዲያ ላይ ሰምታችሁት ይሆናል። እየለቀቁ በሚሄዱበት ቦታ ላይ አንድም ሰው እየገደሉ መሄድ፣ ሁለት ደግሞ ድልድይ የመስበር ነገር አሁን እያጋጠመ ነው ያለው። እስካሁን አራት ድልድይ ሰብረዋል ነው የሚባለው። እንግዲህ የእውነት የትግራይ ተወላጅ የሆነ ሰው፣ የእውነት የትግራይን ሰቆቃ የሚያውቅ ሰው በዛ ተራራ ውስጥ፣ በዛ አቀበትና ውጣ ውረድ ውስጥ የሚሰራ አንድን ድልድይ ለመስበር ልብ አይኖረውም። ምክንያቱም እነዛ ድልድዮች ሲሰበሩ ምግብ መግቢያ የለውም፣ መድኃኒት መግቢያ የለውም። አሁን ቀይ መስቀሎች ጋር እያወራሁ ነበር የነበረው የምሳ ሰዓት ላይ። At least የ diabetic የሆኑ ሰዎች አሉ፣ ስኳር በሽታ ያለባቸው፣ ከጦርነቱ ጋር ዝምድና የሌላቸው ግን በቋሚነት መድኃኒት ማግኘት የሚገባቸው ሰዎች አሉ። ይሄን እንኳን ለማድረስ ለራሳቸው ሸሽተው ሌላ ቦታ ቢሄዱ መብታቸው ነው፣ እድላቸው ነው። ለህዝባቸው ግን የሚደርስ ነገር፣ ህዝቤ ላሉት ሰው የሚደርስ ነገር እንዳይደርስ ፈርተህ መሸሽ ትችላለህ። ግን አባትህ፣ እናትህ፣ ወላጅህ፣ ልጆችህ ቀለብ የሚያገኙበትን፣ ውሃ የሚያገኙበትን፣ ነዳጅ የሚያገኙበትን መስመር ቆርጠህ መሄድ ግን ትንሽ ጭካኔ ያለው እና ይሄ ሊያከብደው ይችል ይሆናል። በዚህ ምክንያት የሚጎዳ ሰው ይኖር ይሆናል። በዚህ ሲሰብሩ በሌላኛው ቦታ ማስወጣትም አንድ ስራ ሊሆን ይችላል እና አሁን ያለው እውነታ ይሄ ነው የሚሆነው። ምናልባት ህዝቡ በደንብ ቢገባውና በቃኝ ቢል በሚቀጥሉት 4፣ 5፣ 6፣ 7፣ 2 ቀን ወይ 2 ሳምንት ባለው ጊዜ ውስጥ አይ ይበቃል፣ ጦርነቱ ይሄድ፣ መጠየቅ አለብህ ሰው ተጠየቅ የሚባል ነገር ከህዝቡ ይመጣ እንገላገል ነበር የሚሆነው። ከኦሮሞው ያጠፋ ይታሰራል፣ ከአማራው ያጠፋ ይታሰራል፣ ከደቡቡ ከአፋሩ ያጠፋ ይጠየቃል፣ ይታሰራል። ዋናዎቹ ጠያቂዎች ደግሞ እነሱ ነበሩ። በተራችሁ ተጠየቁ ሲባሉ የተራ ነገር መቀበል ነው። What goes around comes around አይደለም የሚባለው። የሰራኸው ስራ ታገኛለህ። ንጹህ ከሆንክ በንጽህና ንጽህናህ ነፃ ያወጣሃል። አላግባብ የተነሳብህ ነገር ካለ፣ ማስረጃ በሌለው ጉዳይ ተከሰህ ከሆነ ቀርበህ ነፃ ትወጣለህ። ማስረጃ ደግሞ ካለው ሌላው ሲቀጣ እንደነበረው የዛ አካባቢ ሰው መቀጣት መቻል አለበት። አንዱ argument እሱ ነው። አይነኬና እንደፈለገው አንገቱ ላይ ገመድ እየገባ የሚዞር ኢትዮጵያዊ መኖር አይችልም። ኢትዮጵያውያን አንድ ላይ መኖር ካለብን ሁላችንም ከህግ በታች እንሆናለን። ማናችንም ስናጠፋ ስንጠረጠር እንጠየቃለን። ማናችንም በንጽህናችን ነፃ እንወጣለን። ማናችንም በጥፋታችን ይፈረድብናል። ይሄ መስፈን ካልቻለ ኢትዮጵያ ውስጥ አስቸጋሪ ነውና የትግራይ ህዝብም በቃ ይልና ወደ መቀሌ ነገሩ ሳይጠጋ፣ ብዙ ሰው ሳይሞት ይህን ኦፕሬሽን ያሳጥረዋል የሚል ተስፋ አለ። ካልሆነ ዋጋ የሚያስከፍል ነገር በከፊል መኖሩ አይቀርም ማለት ነው። መሳሪያ እያስጠጉ ራሳቸው ወደዛ የሄዱ የመጨረሻውን የሚያደርጉ ከሆነ ትንሽ ዋጋ ያስከፍላል። ያው እሱ እንዳይሆን መጸለይም፣ እሱ እንዳይሆን መምከርም፣ ለዛ ደግሞ እንዲሆን እዚህ ያለው ህዝብም የበለጠ comfort መስጠትም፣ ለህዝቡም እንዳይሰጋም እንዳይሸበርም ማድረግ የሚያስችል ደግሞ communication ያስፈልጋል። ያው በእናንተ የተሰማራችሁበት ዘርፍ ደግሞ የየምታውቁት የራሳችሁ line of operation ስላለ እሱን መሰረት አድርጎ ምን እናድርግ የሚል ነገር ብትመካከሩ ለማለት ነው። ረዘም ያረኩት ከጀርባው ጀምሮ ያለውን ነገር ካላየ ነው ድንገት የተፈጠረ ነገር አድርገን እንዳንወስደው ለ judgment ም እንዳያስቸግረን በሚል ነው። አመሰግናለሁ።
የነበርንበት ነበር። ዛሬ የሰጡን ገለጻ እጅግ በጣም ብዙ ነገሮችን ግልጽ አድርጓል። ምንድን ነው የምንለው የሚለው ነገር የሲቪል ማህበረሰቡ አክቲቪስት አይደለም። እንደሚያውቁት ዘሎ አንድ ነገር ውስጥ እዛ ውስጥ አይገባም። በተቻለ መጠን ዙሪያውን ማየት አለበት፣ ማጥናት አለበት፣ ማዳመጥ አለበት። ቢቻል ከሁለቱም side፣ ከተቻለም ደግሞ ከገለልተኛ አካል። እና እንዲህ አይነቶቹን ነገር ስንመዝን እስካሁን በራሳችን ላይ ቆይተናል። ምንም ያልነውም ነገር የለም። እውነት ለመናገር የሰማናቸው በተለይ ከአምነስቲ ኢንተርናሽናል የሰማነው ደግሞ ይበልጥ ብዙ ነገሮችን እንድንረዳም አድርጎናል። ክቡር አምባሳደር አስመራ እያሉ ምናልባት እዚህ ሎት እንደው ቢሮ መጥቼ አንድ ቀን በሰፊው በእንዲህ አይነት ዙሪያ ተወያይተናል። የዛሬ 2 ዓመት ገደማ ይመስለኛል። እና በዚህ ዙሪያ ብዙ ውይይትም አድርገን ነበር፣ እንደው የሀገር ጉዳይ አንስተን ማለት ነው። እና ዛሬ በዚህ መልኩ ገለጻ ሲደረግልን ያኔ ያልነው ነገር ብዙ ነገሮች ናቸው ዛሬ የሰማኋቸው። እና እንደ civil society ው ብዙ concern አለን። ሁለቱም ወገን ነው፣ በሁለቱም በኩል ያለው ማለት ነው። በሁለቱም በኩል ያሉት ያው ወገን ነው። ለዚህም ነው አንዱ ችግር ውስጥ የገባ ነው። ባዕድ አገር ወይም ቢሆን ኖሮ ምናልባትም ብዙ ነገር ሊባል ይችል ነበር እስካሁን ድረስ ማለት ነው። ግን ያም ሆኖ እስካሁንም ዝም አላልንም። ብዙ ነገሮችን እያዘጋጀን ያለ ነው። ወደ መጨረሻውም ደርሰናል። ምክንያቱም መረጃ ማሰባሰብ ጠቃሚ ስለሆነ ብዬ ነው። ይህን ካልኩ በኋላ ግን የደረሰውና የተከሰተው ችግር በተለይ እኛን የሚያሳስበን አሁን ወደ engagement ኡ ገብቶ ያው 2 ሳምንትም እያለፈ ነው። Casualty ው ምን ይመስላል? የሚታወቅ ነገር አለ ወይ? በተለይ የጨዋው ህብረተሰብ፣ ጨዋው ስል ምን ማለት ነው? በነገር ውስጥ በጉዳይ ውስጥ የሌለው ህብረተሰብ ለማለት ፈልጌ ነው። ቃሉን ምናልባት ተቸገርኩ ነው። እና ህብረተሰቡ በተለይ ደግሞ እናቶች፣ ሴቶች፣ ህጻናት፣ በተለይ አካል ጉዳተኞች የመሳሰሉት፣ በተለይ አረጋውያን የመሳሰሉት እንዴት ነው በእኛ በኩል ሰራዊቱ በዚህ በኩል ያለው ሰራዊት እዛ ገብቶ በምን መልክ ነው ስራውን እያካሄደ ያለው የሚለው እሱ በጣም ያሳስበናል። ሁለተኛው ደግሞ የ humanitarian ስራ በአሁኑ ሰዓት ማን ነው ምንስ የሚቀርብላቸው ነገር አላቸው ወይ? በቂ ክምችት አለ ወይ? ቤት ውስጥ በየቤቱ ምግብስ አለ ወይ? እዛ አካባቢ ላይ በተለይ በመቀሌ ዙሪያ ያለው ነፃ የወጣው ነፃ ወጣ አሁን እየገፋን ያለውና ቀን በጨመረ ቁጥር ችግር ሊያስከትል ስለሚችል ነው። ሌላው ደግሞ እስከ መቼስ ነው ይሄ ነገር engagement ኡ ምን ያህል ጊዜስ ነው የሚወስደው? በቆየ ቁጥርም የራሱ implication የራሱም ችግሮች ስላሉት ነው። እና እንደው ይሄንን እንኳን ይሄ ነው ብለው ለመናገር ቢያስቸግርም ግን እንደው ምንድን ነው ያለው እይታ በአጠቃላይ? ሌላው ስደተኞችን በተመለከተ ነው። ስደተኞች በመረበሽ በወቅቱ ተሰደው ወደ ሱዳን፣ ወደ ከሰላ፣ ወደ ገዳሪፍ እንደነበሩ ያው አይተናል። የተወሰኑትን እስከ ማታ ትላንትና ማታ ድረስ ወደ 27 ሺህ ህዝብ እንደተሰደደ ነው። ግን እነዚህ ሰዎች ቦታቸው ላይ በተለይ ከነፃ ወጣ ካልነው አካባቢ አሁን ቅድም እርስዎ እንዳሉት ለማለት ነው ወደ ምዕራቡ side ያለው መጥተው ቦታቸው ላይ መመለስ የማይችሉበት ምክንያት ምንድን ነው? ከሱዳን መንግስት መነጋገር ብቻ ነው የሚያስፈልገው። ምክንያቱም ይሄ የሁለት አገር ጦርነት አይደለም ያለው፣ የራሳችን በራሳችን ያለ ጉዳይ ስለሆነ ቦታቸው ላይ መመለስ ይችላሉ። ተረብሸዋል። ምናልባትም ብዙ የተነገራቸው ነገር ሊኖር ይችላል። ሊበላችሁ ነው ሊጨርሳችሁ ነው ተብለው ሊሆን ይችላል። I don't know ምን እንደተባለ፣ ግን ሰው በሮ ወጥቷል እና ለሱዳንም ቢሆን ትልቅ ችግር ነው። መነጋገሩና እነሱ በቦታቸው ላይ መልሰን ወገን እዚሁ እንትን እያለ ቢያቋቁማቸው የተሻለ ይመስለኛል። እና ይሄን ካልኩ በኋላ ግን ከ civil society ው ምን ይጠበቃል ክቡር አምባሳደር ለማለት ነው። በጣም አመሰግናለሁ።
ኢትዮጵያ Congress for Democracy ከሚባል ሲቪክ ማህበር ነው። መንግስት ሲቪክ ማህበሩ እንደ አንድ አካል ገለልተኛ ሳይሆን በሀገር ጉዳይ ያገባዋል፣ ይመለከተዋል ብሎ ይሄ እድል ስለተሰጠን መጀመሪያ የኢፌዴሪ መንግስትን ወይም ጠቅላይ ሚኒስትር ጽህፈት ቤትን ማመስገን እፈልጋለሁ። ኤጀንሲውንም ማመስገን እፈልጋለሁ። ለምን እኛም የህብረተሰቡ አንድ አካል እንደመሆናችን መጠን በሀገር ጉዳይ፣ በሰላም ጉዳይ፣ በህዝብ ጉዳይ ገለልተኛ ልንሆን አንችልም። ማንም ሊሆን አይችልም። ገለልተኝነት እዚህ ላይ አይሰራም። ህወሓት በባህሪው ሽምግልና አያውቅም፣ ከታሪክም አይማርም። ለህወሓት ሽምግልና አይገባውም። ለህወሓት ዲሲፕሊን አይገባውም። ለዚህም አልተከናን፣ ለዚህም አልተፈጠረም። ትግል ሲጀምር አብሮት የነበሩ ሰዎችን ራት ጋብዞ ያረደ ጀግና ነው።
ይህ ግን ጀግንነት ሳይሆን ፈሪነት ነው ለኔ። ማንም ሰው ጦርነትን አይፈልግም። ሳንፈልግን ወደ ጦርነት ገብተናል። መንግስታችን ወይም መከላከያ ሰራዊታችን ግን ጦርነትን አልከፈተም። ጦርነት የከፈተው ወንበዴው ባንዳው ህወሓት ነው። ስለዚህ ከወንበዴ ጋር መደራደር አያስፈልግም። እስካሁን ድረስ ጊዜው ባክኗል። አሁን የህግ የበላይነት መከበር መቻል አለበት። እነዚህ ሰዎች በገቡበት ገብተው ጨዋውና ምስኪኑ የትግራይ ህዝብ ምንም ሳይነካ ለፍርድ ሊቀርቡ ይገባል። እነዚህ ሰዎች ጥፋታቸውን ሊያገኙ ይገባል። የዘረፉት ገንዘብ ሳያንሳቸው በዘረፉት ገንዘብ እያስጨረሱን ነው። ያም ሳያንሳቸው ዛሬ በተላላኪዎቻቸውና በአሽከሮቻቸው በየሰፈሩ በማዳበሪያ በፌስታል ቦምብ እያስቀመጡልን ነው። ስውር ገዳዮችን በየቤተ ክርስቲያናችን ለማኝና መነኩሴ በማስመሰል እያመጡልን ነው። ያም ሳያውቃቸው በሚሳኤልና በሮኬት እየደበደቡን ነው። ከጎረቤት ሀገር ጋርም ለማጣላት ኤርትራ አስመራ ላይ ሚሳኤልን የተኮሱት። ትናንት አራት ድልድይ ያፈረሱ፣ አንድ መንገድ ቆፍረው መንገድ አሰናከሉ። ሌላ እንዲቀጥል ነው የምንፈልገው። ስለዚህ መንግስት እንደ መንግስትነቱ መከላከያ ሰራዊት እየወሰደ ያለውን እርምጃ ደግፎ ይችን ሀገር ነፃ ማውጣት አለባት። ይቺ ሀገር ነፃ ስትወጣ ግን ጨዋው የትግራይ ህዝብ ግን መነካት የለበትም። በህይወት የመኖር መብቱ፣ የመንቀሳቀስ መብቱ፣ ንብረት የማፍራት መብቱ መጠበቅ መቻል አለበት። ሲቪክ ማህበራትም ሆነ የሃይማኖት ድርጅት ደግሞ በሀገር ጉዳይ ላይ፣ በዲሞክራሲ ጉዳይ ላይ፣ በመልካም አስተዳደር ላይ፣ በህዝብና በሰላም ላይ ገለልተኛንም ማለት አንችልም።
የመጀመሪያው ህወሓት ያነሳው ሴኮቱሬ ያለው ምንድን ነው? Anticipatory self defense ነው። መከላከያውን ባናጠቃ ኖሮ ይጨርሱን ነበረ። በቂ ማስረጃ ስላለን ነው መከላከያውን ያጠቃ ነው አለ። በ international law አንድ መንግስት ሌላ መንግስት ላይ anticipatory የሆነ offensive action መውሰድ በ international law አከራካሪ ነው፣ ተቀባይነት የለውም። በራሱ በአንድ ሀገር ውስጥ ባለ እንኳን አውቀናል ብሎ አንደኛ እግዚአብሔር ተዋረዱ ስላቸው እኔ እነሱ ቢሆን አላምንም። መከላከያን አጥቅቻለሁ ብዬ አላምንም። እውነቴን ነው የምላችሁ። ግን ተዋረዱ ስላቸው አመኑ። ይሄ ለእኔ አይነቱ የቀድሞ ጦር ቆስሎ ተቃጥሎ ላለው እውነትም ሳንሸነፍ ተሸንፋቸዋል እየተባለ 30 ዓመት ደግሞ ርቄያቸው ቢሆን ጥሩ ነው። አብሬያቸዋለሁ። ዘላለም የተሰደብኩ ነው ኖርኩኝ። ዘላለም።
አገር ማለት መወለጃ፣ ማደጊያ፣ ለማርጀት እድል ካለን ደግሞ አርጅተን የምንቀበርበት ነው። አገር ማለት እናት ነው። ሁለቱም ተተኪ የላቸውም። አገራችንም እኛም ተኝተን የምናድረው በመጀመሪያ በእግዚአብሔር ታምነን ነው። ቀጥሎ ደግሞ በመከላከያ ሰራዊቱ ላይ። ይህም መከላከያ ሰራዊት አለማክበር ማለት፣ አለመንከባከብ ማለት ራስን መግደል ነው ባጭሩ። ይህንን የምልበት ምክንያት ሁላችንም በጣም የጎዳን፣ በጣም ያሳዘነን፣ ነገር ግን ከሱ በላይ ጦርነቱን ማነው የጀመረው የሚል እሰማለሁ፣ civil society ውስጥ ማለት ነው። ጦርነቱን የጀመረው ህወሓት ለመሆኑ እጅግ አድርጌ የማውቀው ሴኩቱሬ ጌታቸው ድምፁንም መልኩንም በስዕል በተደገፈ አይቼዋለሁ እና እንደ መብረቅ ነው የመታናቸው ያከሰምናቸው ሲል ሰምቼዋለሁ። ስለዚህ ብዥታ ሊኖርብን አይገባም፣ ማን እንደጀመረው ማለት ነው። ምክንያቱም እይታችንን ሁሉ ያወላግደዋል። እዚህ ላይ እርግጠኛ ካልሆን እይታችን ከልብ የምናደርገውን ነገር ሁሉ ሊያበላሽብን ይችላል ብዬ ስለማምን ነው። ስለዚህም ለዚህ ባለውለታ የመከላከያ ሰራዊት ምንድን ነው መደረግ ያለበት፣ ለወደቁትስ ምንድን ነው ማድረግ ያለብን ሲባል የሀገር አቅም መቼም ይታሰባል። ባለን አቅም ምናልባት ከተለመደ ውጭ የምናደርገው ነገር ላይኖር ይችላል። ግን እንደ ሲቪል ማህበረሰብ ቢያንስ ቢያንስ ልጆቻቸውን የምናስተምርበት መንገድ ቅድሚያ ሰጥተን ስለ ድህነት ስናወራ የመከላከያ ሰራዊት ልጆች፣ የወደቁት ሰራዊቱ ልጆች ትምህርት ቤት እየሄዱ ነው ወይ የሚለውን ቅድሚያ ብንሰጥ፣ በፕሮግራሞቻችን ሁሉ ውስጥ ደግሞ በውስጥ ታዋቂነት ለወደቁት መከላከያ ሰራዊት ልጆች ትምህርት እንደ ፕሮጀክትም እንደምንም ቀርጸን ብንሄድበት የሚል አንዱ ማሳሰቢያ ነው። ምክንያቱም በማስተማራችን sustainable የሆነ እድገት ለቤተሰቡም ለኑሮም ቢሆን ለትንሽ ጊዜ ይቸገራሉ፣ ግን በኋላ ልጆቻቸው ከተማሩ የተሻለ ህይወት ይኖራቸዋል ብዬ አስባለሁኝ።
ምን ያህል casualty ያለ የሚለው ላይ ያው እንግዲህ ሰራዊቱ ላይ የመጀመሪያው casualty ሰራዊቱ ነው። ሲጀመር በተኛበት የተመታው የሰራዊቱ አባላት ናቸው። የኛ የመከላከያ ሰራዊት አባላት ናቸው። ሞት መቁጠር ከጀመርን፣ ቁስለኛ መቁጠር ከጀመርን በልተው በተኙበት የተመቱት የሰራዊቱ አባላት ነው የሚቆጠሩት። ቀጥሎ ሊመጣ የሚችለው የኋላው ደጀን መጥቶ የተከበቡ የሰራዊት አባላትን ለማዳን ከኋላ የነበረው የመከላከያ ሰራዊትም የአማራ ልዩ ኃይልም የሚያደርጉት ድጋፍ ውስጥ የነበረው የተኩስ ለውጥ ነው። በሱ ውስጥ ከሰራዊቱ አባላትም ከትግራይ ክልል ልዩ ኃይልና ሚሊሻዎችም በማይመለከታቸው፣ ባልተነተኑት፣ ባላወቁት ጉዳይ እየተማገዱ ያለበት ነው ያለው። ያው የተያዙትን አይታችኋል። 17 ዓመት ዕድሜ ያላቸው፣ 18 ያላቸው፣ ሌላ መድረክ ላይ እንዳልኩት አንዳንዶቹ በጣም ለጋ ናቸው። ወላጅ የጦርነት ፊልም እንዲያዩ የማይፈቅድላቸው ናቸው። የጦርነት ፊልም የጦርነት መንፈስ ይቀሰቅሳል። የጦርነት ፊልም የሚታይበት እድሜ ያለው ከ18 ዓመት በታች፣ ከ13 በታች፣ ከ16 በታች ያለ ነው ፈረንጅ የሚያሳየው፣ ለማያውቀው ባዕድ እንኳን የሚልከውን ፊልም ማለት ነው። ልጆችን ራሳቸውን ዩኒፎርም አስለብሶ አሰልጥኖ ለግድያ አዘጋጅቶ ወገንህን ግደል ብሎ ማሰማራት ግን ትንሽ ጨከን ያለ ነው ያለው ሰው። በዚህ ምክንያት የተጎዱ ከመከላከያ ሰራዊቱም አሉ፣ ለማዳን የመጡም አሉ፣ የታዘዙትን ለመፈጸም ደግሞ ተሰልፈው የወደቁም አሉ። ቁጥሩ በዛ ልክ ይሄዳል። ቀጥሎ በማንኛውም ግጭት ባለበት አካባቢ መታኮስ ሲኖር በተባሪ የወደቀም ተተኳሽ ቢሆን በተኛበት የሚጥለው፣ ሲሄድ የሚመታው፣ የሚያቆስለው፣ የሚገለው ብዙ ነው። ከነዋሪው ከተራው ከጉዳዩ ላይ ምንም ያልነበረው ነዋሪም የተሰዋ ይኖራል። ከዛ በርከት ብሎ የመጣው ሁላችንም ያወቅነው የማይካድራ አካባቢ ሁን ተብሎ የተፈጸመው ማጥቃት ነው። እሱ ዓላማ አለው። የእሱ ዓላማ የነን ትግራያን የሆነው ሰው በዛ ልክ ሲጠቃ የትግራይ ተወላጅም የቱም ቦታ ላይ ስላለ ሰዎች በስሜት በእልህ ተገፋፍተው እንደሱ ስለሆነ የሚኮነው ሰው ከምክንያት ሲወጣ ራሱን ጭምር ነው የሚበላው። ዞሮ ዞሮ የእርስ በርስ ጦርነት ራስን ከራስ መቀነስ ነው፣ ሌላ ነገር የለውም። ራስ ከራስ ነው የሚቀነሰው፣ ራስ ከራስ መጉዳት ነው። አሁንም እየሆነ ያለውም እሱ ነው። የተወሰነ የተበላሸ bad apple ስላለ እሱን ለማስወጣት በሚደረግ ጥረት ውስጥ ከራሳችን ነው የምንቀንሰው። ከትግራይ ሚሊሻም ይውደቅ፣ ከልዩ ኃይሉም ይውደቅ፣ ከኛ አሁን ካለው ከሀገር መከላከያም ይውደቅ፣ ከኢትዮጵያ ነው የሚቀነሰው። ቢልለት ኖሮ፣ የተቃና አስተሳሰብ ቢኖር ኖሮ፣ ችግርን በውይይት መፍታት ቢቻል ቢሆን ኖሮ ለልማት መዋል የሚችል ነው። እናትና አባቱን መርዳት የምትችል ሕፃን ነች የምትወድቀው። ነገ መውለድ የሚችል ጎረምሳ ነው የሚወድቀው። ስለዚህ ለልማት አስተዋጽኦ ማበርከት የሚያስችል፣ በራሳችን ላይ ተጨማሪ ኢትዮጵያን መሸከም የሚችል ትውልድ መፍጠር የሚችል ሰው ነው የሚቀነሰውና አሸንፈህም የምትስቅበት አይደለም፣ የምትዘልበት አይደለም። መሸናነፍ ስላለብህ መጥፎና ትክክል የሆነ ሀሳብ ትክክለኛው እንዲያሸንፍ ትተኩሳለህ፣ ትጥላለህ። አሸንፈህም ብትጨርሰው ግን በጭፈራ የሚያዘልል አይደለም። ከራስ የተቀነሰ እያየህ ነው የምትወርደውና ያን ያክል አድካሚ አሳማሚ ነው። ነገር ግን እነዚህ ሰዎች ያንን ጭፍጨፋ ሲፈጽሙ ሰዎች ለጊዜው ስሜታዊ ስለሚሆኑ፣ የኢህአዴግ ጽሕፈት ቤት እያለሁ ከሩዋንዳዎች ጋር ብዙ ቅርበት ስለነበረን በየዓመቱ የ genocide ያከብራሉና እሱን እየተወከልኩ ሄዳለሁ የኢትዮጵያንና ከሆነ ስንት ዓመት አልፎታል። ነገር ግን አሁንም ጉዳዩ በሚነሳ ሰዓት ላይ የሚያብዱ ሰዎች አሉ። አዙሯቸው የሚወድቁ አሉ። ራሳቸው የሚስቱ አሉ። በወቅቱ ያልነበሩ፣ ሕፃን የነበሩ፣ ወላጆቻቸውን ያጡ፣ ግን ወላጆች እንዴት እንደሞቱ ሲነገር እንደ እብድ የሚያደርጋቸው አሉ። መዓት traumatic ነው ያለው። እንግዲህ humanitarian ሁኔታው ምንድን ነው የሚመስለው የሚለውን በተመለከተ ሁለት ነገር ነው ያለው። አንዱ አሁንም ጭካኔው የሚያሳይ ነው ያለው። እንደ ስናወራው እንደነበረው ሰራዊቱ ከአርሶ አደሩ ጋር ምርት እየሰበሰበ ነበር። ያልተሰበሰበው አንበጣ እየበላው ነበር።
So በአንድ በኩል ከአንበጣ ለማትረፍ አንበጣ ያባራል፣ በሌላ በኩል ያለችው ትንሽ ምርት ብትሆን ወደ ገበሬው ለመሰብሰብ ተሞክሯል። እና እጅግ አብዛኛው ገበሬ ምናልባት የተወሰነ ማሳ ክምር ነው የሚኖረው። Timing ኡም ሰቆቃ ለመጨመር ነው ታልሞ የሄደው። የደረቀ ሰብል፣ የደረቀ እህል በስህተት በተፈናጠረ እሳት እንኳን እንደሚነድ ይታወቃል። ስለዚህ በደረቀ ሰብል አጠገብ እሳት ተለኳኩሶ ጦርነት ወስዶ ብዙ ቦታ የሚፈናጠር ጥይትና ፈንጂ ባለበት ይህን አለማድረግ ይቻል ነበር። ጊዜ መምረጥ የጀመሩት እነሱ ስለሆኑ አንድ ወር ማስረዘም፣ 2 ወር ማስረዘም የሚከለክላቸው ነገር አልነበረም። ያ ገበሬ እንደምንም ከአንበጣ የተረፈችዋን ሰብስቦ ቤቱ አስገብቶ ቢያንስ ችግር እንኳን ቢኖር አንገቱን ደፍቶ በሩን ላዩ ላይ ዘግቶ የሚበላው እንዲኖረው ማድረግ ይቻል ነበር። አሁን deliberately ማሳ በተከመረበት ጊዜ ነው ግጭቱ የተፈጠረው። የአንድ ሰው ማሳ ሲቃጠል ደግሞ ያው የኢትዮጵያ መንግስት የትግራይን ለመጨረስ ማሳ ያቃጥላል ብለው ይሰሩታል። ክፋቱን በማራገብ ሆን ተብሎ timing ኡ ራሱ የተሰራ የሚመስል ነገር ያለው እሱ ነው። እንግዲህ እየተኮስክ ክምር ላይ እንዳያርፍ ብሎ የሚተኮስ ነገር የለም። ስንት ርቀት ሄዶ የሚወድቅ ጥይት ነው ያለው። ሰው ከገደለ በኋላም እህል ላይ ሄዶ ሊያቃጥል የሚችልበት እድል ሰፊ ነው እና በዚህ ምክንያት አንድ አንበጣ የጨረሰው ነው። ሁለተኛ አሁን በጦርነቱ ምክንያት ላይሰበስበው ይችላል። ሁለተኛ ሶስተኛው ተመቶ ሊቃጠል የሚችልበትም እድል አለው። በዚህ ምክንያት መጪው ያስፈራል ከሆነው በላይ ቶሎ ካላለቀ ይሄ ጉዳይ ማለት ነው። ሌላኛው አሁን እንዳልነው መንገድ እየሰበሩ ድልድይ እያበላሹ የሚሄዱ ከሆነ እንዴት ነው ማድረስ የሚቻለው? በተለይ ወደ ምስራቁና በደቡብ ትግራይ አካባቢ ላለው፣ ምዕራቡ ደህና ነው፣ ለጊዜው የተሰበረ ብዙ ድልድይ የለም። ምዕራቡን ተከትሎ መሄድ ይቻላል፣ ግን ያረዝመዋል፣ ያከፋዋል የሚለው አንዱ ነው። ሌላው ስደተኞችን በተመለከተ ነው። አሁን ሱዳን የደረሱት ቁጥራቸው እየጨመረ ነው ያለው በሁለት ምክንያት ነው። አንዱ ተፈጥሯዊ ነው። ግጭት ሲኖር ወደ ሰላም ልሄድ፣ ልጆቼን ይዤ፣ ምናልባት አንድ ቅያሬ ልብስ ይዤ ባመልጥ ይሻለኛል፣ ህይወቴን ላትርፍ ብሎ በሩን የመዝጋት ጊዜ መጥቶ የሚሸሽ አለ። ተፈጥሯዊ ነው ይሄ። ሁለተኛው ግን ሆን ተብሎም እንዲሄዱ የሚደረጉ አሉ። ቀውሱ እንዲባባስ፣ ዋናው ሰቆቃ የሰው ልጅ ሰቆቃ ሆኖ ጎልቶ እንዲወጣ፣ በዚህ ምክንያት መንግስት ላይ ጫና ለማድረግም ተገፋፍተውም ተገደውም እንዲሄዱ የሚደረገ ይኖራል እና ባይገደድም ለምን ሸሸ አይባልም። መታኮስ ባለበት ዝም ብሎ እየጸለየ መቀመጥ አይችልም። Cross fire ም ይመታዋል፣ ማንም ባያልምበትም ቢሆን ልጆች ይመታሉ። ስለዚህም ነፍሱን ለማዳን ገለል ማለት አለበት። አሁን ለማድረግ የሚሞከረው ጠቅላይ ሚኒስትሩም post እንዳደረጉት በእኛ በኩል ሰው እንዲሄድ ሄዶ እንዲያነጋግራቸው፣ እስከዛ ድረስ አሁን አዲስ የሚዋቀረው አደረጃጀት በኋላ ነጻ በሚወጡት አካባቢዎች ላይ አዳዲስ አመራር ይፈጠራል። እሱ አዲስ ሕግ ያስከብራል። ሌላ ወንጀል እንዳይሰራ ያደርጋል። ከዚህ ከመሀል ሀገር የሚሄድ ቀለብም መድኃኒትም store ይከማቻል እና የሚቸገር ሰው ካለ ከዛ መደገፍ የሚቻልበት ስርዓት ይኖራል። ነጻ በወጣው አካባቢ ያለውን ሰው መደገፍ የሚቻልበት ሁኔታ ሲፈጠር ሱዳን ያሉትንም መልሶ ቤታቸው ውስጥ እንዲሆኑ፣ because confidence አንዱ የሚሰጠው እሱ ነው። አንዳንዱ አማራ ይበላሃል፣ አማራ ይጨርሳል ተብሎ የገዛ ወንድሙ እንዲጠራጠር ተደርጎ የሄደው ነው ያለው የእውነት የሚመስለው። አንዳንዱ እብድ አይጠፋም ከሁለቱም ቦታ፣ ወፈፌም አይጠፋም። ወፈፌም ሲባርቅበት የሚያደርገው አይታወቅም እና ተቀስቅሶ የሚያደርገው መስሎትም የሚያደርገው ሊኖር ስለሚችል ይሄንን በደንብ አስተምረን መልሰን ቤታቸው ነው መኖር ያለባቸው። ስለዚህ ቤታቸውን መልሳለን ማለት ነው። ይህን ማድረግ ስንጀምር ግጭቱ እየሰፋ ከሄደበት ቦታ እየሸሸ ወደ እነዚህ ነፃ አካባቢዎች የሚመጣውም ይጨመራል። ሌላ ሰው በስፋት እንዳይወጣ የማድረግ ስራ አሁን ከወዲሁ ይሰራል። ሲጀመር ጊዜ ስላልነበረ ያው ቀውሱን እያዩ በኋላ የማስተካከል ስራ ነው የሚሰራውና አሁን የሄዱትን ለማምጣት ይሞክራል። የሄዱትን ብቻ ሳይሆን አዲስ የሚመጣውን ለማስተናገድ የሚያስችል አቅምም እየተፈጠረ እንዲሄድ ለማድረግ የሰላም ሚኒስቴር፣ የእኛም መስሪያ ቤት፣ የሚመለከታቸው ኤጀንሲዎች ተውጣተው team ኦች ይሄዱ ነው ያለው። ወደ ሱዳንም በቅርቡ ይሄድና ሰዎቹን አነጋግሮ ዝግጅቱ ከዚህም ይሄዳል። ከዛም እነሱን የማስመጣት ስራ እንሰራለን ተብሎ እየታሰበበት ነው። ሌላው ለመንግስት አስተዋጽኦ ማድረግ ትችላላችሁ። ለሰራዊቱ as a matter of solidarity እንደ የተቋማት ባህሪያችሁ እንደሚፈቅደው፣ እሱም በ order ላይሆን ይችላል። የማይፈቅድላችሁ ይኖራል። የማይፈቅድላችሁ የሚፈቅደውን ለዩ። የሚፈቅድላችሁ ችግር ከሌለው ለሰራዊቱ ማገዝ ጥሩ ይሆናል። ቀጥሎ ግን አሁን ይሄ ለሚፈናቀለው ሰው እዚህ ስነ ልቦና እዚህ ድጋፍ አድርጎ በ resource ግን UN ኦችንም አሁን ብዙዎች ተቋማትን አሰባስበው እንደምንላቸው መንግስትም የራሱ ይኖረዋል። ምን resource አሰባስበን በየትኛው አካባቢ ላለ ሰው ምን አስተዋጽኦ እናበርከት ብላችሁ መከፋፈል ትችላላችሁ። እገሌና እገሌ በዚህኛው ዘርፍ ይሄን አካባቢ ይደግፍ፣ እገሌና እገሌ በዚህኛው ዘርፍ ይሄን አካባቢ ተንቀሳቀስ ብላችሁ ስምሪት ታወጡና ይህንን ስምሪት ከ office ኡ ጋር ብትወስዱ፣ ሰላም ሚኒስቴር፣ ውጭ ጉዳይ ሚኒስቴርና ሌሎች የሚመለከታቸው የጋራ ኮሚቴዎች አሉ። ይህን የምናስተባብር የእናንተን ጥያቄ መሰረት አድርገን ይበልጥ እንድትንቀሳቀሱ ሁኔታውን ለማስተካከል እንሞክራለን። ሌላው ሰላምና ጸጥታ ነው። አንዱ panic ማድረግ የለብንም። በፌስታል በሚወድቀው ምናምን ቤተሰቦቻችሁ መንገር ነው አንዱ። በልጆቼ እንደሱ ነው ያረኩት። ያገኙትን ነገር ስለሚያነሱ አንድ ሰው ግቢያችሁ ላይ ጣል አድርጎት መሄድ ይችላል። ሁሉም ሰው እንዲፈራ ማለት ነው። ከዛ ጥላችሁን መፍራት ትጀምራላችሁ። ስለዚህ ጥላችንን መፍራት እንዳንጀምር አንዱ ትብብር በሰፈራችን ድሮ የምናውቀው በቸልታ የምናልፈው ወንጀል ካለ አሁን ምንም እንዳይፈጸም ህብረተሰቡን ማንቃት፣ ራሱ እንዲጠብቅ ማድረግ፣ ከዛ ግን ይበልጥ solidarity እንዲኖረው ሁሉም ተጋግዞ እንዲሄድ ማድረግ የሚቻልበት ድባብ ለመፍጠር የእናንተ ይበልጥ ተአማኒነት ስላለው እሱ ላይ ጠንከር ብላችሁ ብትሄዱበት፣ እንደዚህ ማድረግ ከቻልን አብዛኛው ነገር ከእናንተ ቢመጣ ይበልጥ ለመተጋገዝ ያመቻል የሚል ሀሳብ ነው ያለኝ። በእኔ በኩል እነዚህን ለማንሳት ነው። አመሰግናለሁ።